አብርሃም የሚሄድበትን ቀን ማወቅ መቻል አለብኝ። ማለት አብርሃም አሁን ውጭ ሀገር እሄዳለሁ እያለ ነው አይደል? ያህንን ቀን ማወቅ መቻል አለብኝ። ምክንያቱም ሮቤልም መጥቶ ይቅርታ እንዲጠይቀው ከዛ በፊት ምናልባት ደግሞ ልቡም ተመልሶ አብርሃም ይሄ የመሄዱን ሀሳብ ከተወው ምናምን ቀደም ብዬ ሮቤልን አሳምኘው እውነቱን ተረድቶ መጥቶ ይቅርታ እንዲጠይቀው ለማድረግ።
ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? እያላችሁበት ሰላም ጤና ብዝት ይበላችሁ። እንግዲህ ዛሬ ከእዩ ጋር መተናል። ያው እዩ ብዙዎቹ ታውቁታላችሁ። እዩ ሰላም በላችሁ እስኪ።
ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለንላችሁ። እንግዲህ ዛሬ አንድ የሆነ ነገር ማስተካከል ያለብን ነገሮች ስላሉ ነገራቶችን በደንብ በቃ በትኩረት ለማስተካከል አቤላ ዛሬ ከአቤላ ጋር እዚህ ጋር ተገኝተናል እና ይሄን ነገር በደንብ ከኔ የበለጠ አቤላ ያስረዳችሁና ያን ነገር ደግሞ ጉዳዩ ከደረሰ በኋላ ደግሞ የደሞ የምንፈልገው አካል ከደረሰ በኋላ ደግሞ አብረን የምናወራበት ይሆናል። ቤተሰቦች
ያው እዩ እንዳላችሁ ነው። ዛሬ ነገሮችን ለማቅለል ነው የመጣ ነው። አንዳንድ ነገሮችን ለማስተካከል ብዙ ነገር እየተስተካከለልን ነው። ምክንያቱም ይስተካከላል ብለን የምናስበው ያው በአብርሽ ጉዳይ በተፈጠሩት በእኛም ጉዳዮች በአንዳንድ ነገሮች ጉዳይ መስተካከል ያለበት አንዳንድ የቀሩ ነገሮች አሉ እና ለዛ ነው ዛሬ የመጣ ነው። ዛሬ ምን አስበን ነው የመጣ ነው? ያው በቀደም እኔና አብርሽን አቡሽ የሩታ ወንድም አቡሽ አግኝቶን ነበረ። ነገሮች ሁሉ ነገር ገብቶት ይቅርታ ጠይቆ ነበረ። እኛም በጣም ደስ ብሎናል። ይቅርታ መጠየቅ በጣም ትልቅነት ነው፣ የምሬን ነው እና ይቅርታ በመጠየቁ በጣም ደስ ብሎኛል። እኔ ከመጀመሪያውን ጀምሮ አቡሽ ረጋ ያለ ልጅ ነው። ያው እኛ አንዳንድ በስሜት ቸኩለን ብዙ ነገር አድርገን ተደራርገናል እንጂ አሪፍ ልጅ ነው። ያው ነገሩ ከረፈደም በኋላ ቢገባውም ይቅርታ ቢጠይቅም እኔ በጣም ደስ ብሎኛል። ግን ደግሞ ረፈደ የሚባል ነገር የለም። ያው ይቅርታ ላይ ረፈደ የሚባል ነገር የለም። ይቅርታ ስለጠየቀ በጣም ደስ ብሎኛል። ያው ነገሩ ሁሉ ገብቶታል እና አንድ ሰው ይቀረናል ከዚህ ማለት ይቅርታ እንዲጠይቅ የምንፈልገው አንድ ትልቅ ሰው አለ እና እሱን ዛሬ ለማስተካከል ነው እና እሱም ኖቤል ነው የሩታ ወንድም የአቡሽም ወንድም እና እሱ ይቅርታ እንዲጠይቅ እንፈልጋለን። እሱን ማግኘት አንፈልግም በእርግጥ ምክንያቱም ከእሱ ጋር ተገናኝተን ከዚህ በፊት የተፈጠረውን ነገር ስለምናውቅ እሱ ትንሽ ጨቋኝ ነው፣ ወደ ጥል ነው የሚሄደው፣ negative ነገር ነው የሚጠቀመው እሱ እኛ ያላሰብነው ነገር ነው እና እንደዛ እንዲሆን ስለማንፈልግ ዛሬ አቡሽን ጠርተነዋል። አቡሽ ያው ሁሉ ነገር ስለገባው ቢያንስ በሱ በኩል ነገሮች እንዲስተካከል ስለምንፈልግ አቡሽን ጠርተነው እስካሁን የተፈጠረው አብርሽ ላይም ሁላችንም ላይም የተፈጠረው ነገር ምንም ውሸት እንደሆነ እንዲናገር እንፈልጋለን። አዎ እንዲያውቅ
ለኖቤል ደግሞ ብዙ ነገሮችን እሱ ማስረዳት የሚችልበት ነገር ስላለ እኔ ተመችቶኛል። ያለውን ነገር ነገሮችን ተረድቶ በዚህ ልክ ይቅርታ ጠይቆ ነገሮችን ለማስተካከል የሄደበት መንገድ በጣም ቆንጆ ነው። እሱ ሆኖ ሳለ ግን ለኖቤል ደግሞ ብዙ ነገሮችን ማስረዳት ብዙ ነገሮችን ደግሞ ማድረግ ይጠበቅበታል። እኔ ይቅርታ ጠይቄያለሁና እኔ ዝም ልበል፣ እኔ በቃ እኔ የራሴን በእኔ በኩል ያጠፋው ጥፋት ነበረ፣ የደረሱ ድርጊቶች ነበሩ። እነዛ ነገሮች ትክክል አለመሆናቸውን ተረድቻለሁ። በአንድም በተለያየ መንገድም ይህን ነገር አውቄ ይቅርታ መጠየቅ ይገባኛል። ብዙ ነገሮች እንትን ብለናል ብሎ እሱ ይቅርታ ጠይቋል። ነገር ግን ኖቤል ግን ብዙ ነገሮችን አሁንም እንደገና በፊት እንደነበረው አቋም አሁንም ድርቅ ብሎ ያለበት ሁኔታ ስላለ ቢያንስ አብርሽን ምናምን ያን ነገሮችን ብዙ ነገሮችን መስተካከል የሚችለው መጀመሪያ ከይቅርታ ቤትን ሰላም ስታደርግ ነው አይደል? ሌላው ነገር ሰላም የሆነ ስለዚህ ይቅርታ መጠየቅ ስላለበትም ብቻ ሳይሆን አይምሮ ምናልባትም ከኛ ይቅርታ ጠይቅ ተብሎ ወይ ደግሞ የሆነ ሀሳብ ሰው የሚያመነጭለትም ፈልጎ ሊሆን ይችላል ዝም ያለውና ያን ነገር ተረድቶ ይቅርታ ጠይቆ ነገሮች ወደ ሰላም ወደ ነበረበት እንዲመለስ ስለምፈልግ ዛሬ ብዙ ነገሮችን አቡሻ ነግረነው በቃ ያለውን ነገር እያንዳንዱ ነገር ከዛ አሁን ምን አይነት ልቡ ላይ ኖቤል ላይ የሆነ ነገር ይኖራል አይደለ? እሱ ጋር መቼም ከኛ የበለጠ እሱ ይቀርበዋል አይደለ?
ልክ ነህ።
ስለሚቀርበው ያለውን ነገር እስኪ አሁን ምን አይነት ስሜት ውስጥ እንዳለ እሱ ምናምን ነገር መጠየቅ ይቅርታ መጠየቅ ፈልጎ opportunity ነው አቶም ከሆነ ምናምን እያንዳንዱ ነገር አቡሻ ይነግረናል። አቡሻ ደግሞ ይሄንን ነገር ተረድቶ ከሱ ጋር ሲውል በቃ የሚያደርጋቸው ድርጊቶች ወይ ደግሞ ምናልባትም ቪዲዮ ላይ አንተንም እንደገና አብርሃምንም ሩታንም ሲመለከት የሚናገራቸው የተወሰኑ ንግግሮች ይኖራሉ አይደለ?
እኛ እዛው ቦታው ላይ ሆነ ስለማንመለከት አቡሻ ደግሞ ያንን ነገር ብዙ ነገሮችን ስለሚያውቅ እሱ ያለውን ነገር ቤት ላይ ምንም ላይ እየተፈጠረ ያለውን ነገር በደንብ መናገር ስለሚችልና ማስረዳት ስለሚችል ኖቤልን ጠርቶ እሱን ከማውራት ይልቅ አቡሻን ስለቀለለን አቡሻ ጋር ደውለንለታል ማለት ነው።
እና ያው ኖቤልን ጠርቶ ማዋራት ከብዶን ምናምን አይደለም፣ ግን ደግሞ በኖቤል በኩል ነገሮች ይስተካከላል ብሎ ማሰብ በጣም የሚከብድ ነገር ነው። ምክንያቱም ኖቤል ትንሽ ወጣ ያለ ባህሪ ያለው እኛ ማናውቀው ማለት ከኛ ጋር ማይሄድ ባህሪ ያለው ብዙ ነገሮች በተቃራኒ መንገድ ነው የሚያስበው። ለጥል ነው የሚቸኩለው። እንደዚህ ተደርጎባታል፣ እንደዚህ ተደርጎባታል ምናምን ብሎ ስለሚያስብ እሱን ጠርተነው ማወራት አቅቶን ሳይሆን ግን በቃ ሌላ ነገር እንዲፈጠር አንፈልግም እና አቡሽን ጠርተነዋል። ከአቡሽ ጋር ነገሮች ቢያንስ ወንድሙ ነው ይሰማዋል ብለን እናስባለን። ምክንያቱም እሱን አምኖ ይቅርታ እንደጠየቀ እሱም ይቅርታ እንዲጠይቅ እንፈልጋለን። ምክንያቱም ብዙ ነገር ተፈጥሯል። ከዚህ በፊት ልጅ ሳይኖር ልጅ አለ ብሏል። እማይሆን ብዙ ነገሮች ተፈጥሯል እና እሱ ነገሮች እንዲስተካከል ስለምንፈልግ ሩታም ደግሞ በሰላም ልቧ ላይ ምንም ሳይኖር ያው በወንድሞቿ ምክንያት ነው ብዙ ነገር የተፈጠረው። ግን ደግሞ አሁን ላይ አቡሽም ይቅርታ ጠይቋል። ሩታም ደግሞ ብዙ ነገር እውነት እየተገለጠላት ስለሆነ አሁን ደግሞ ይባስ ደስተኛ ሆና እንድትገባ ብዙ አምናበት እንድትገባ ወደ ቤት የኖቤል ይቅርታ ያስፈልጋል። አሁንም በእርግጠኝነት ትንሽ የጎደለ ነገር አለ እናውቃለን በሩታ በኩል እና እሱ ነገር ሙሉ እንዲሆን ስለምፈልግ ያው አቡሽም መጣ። አቡሼ እንዴት ነህ? ሰላም ነው አለ አለ። እና አቡሽ እንዴት ነህ?
ደህና ነኝ። እንዴት ነህ?
ሰላም ነው።
ራቅ አልክና እስኪ ጠጋ በል
መሀል አስገብታችሁ
ሌላ ነገር። አሁንማ ፍቅር ነን፣ ያው ሰላም ነን። ብዙ ነገር ተስተካክሏል። እንደምታየው ነው። እንደ በፊቱ ሌላ ነገርም ልንፈጠር አይደለም። አቡሽ ያው ዛሬ ጠራና አንተ ረጋ ያልክ ልጅ ስለሆነ ብዙ ነገር በአንተ በኩል እንዲስተካከል እንፈልጋለን። በእኔ በኩል ብዙ ነገር እንዲስተካከል ፈልገ ቢያንስ የቻልኩትን አድርጌ አስተካክዬልሃለሁ አይደል? እኔም ደግሞ እንድረዳ የምፈልገው ነገር አለ በአንተ በኩል እንዲስተካከል የምፈልገው። ለዛ ነው ከእዩ ጓደኛዬ ጋር የመጣ ነው እና ኖቤልን ነበረ በኖቤል ጉዳይ ነው ዛሬ የመጣ ነው። ኖቤልን ፈልገን ነበር፣ ግን ኖቤልን ጠርተ ነው እሱ ታውቀዋለህ፣ ትንሽ የሚቸኩል ነገር አለው። ትንሽ አርደኛ ነገር ነው። ነገሮች ሁሉ ወደ ተቃራኒ ነገር ነው የሚያዞረው። እንዳንተ የተረጋጋ አይደለም እና ለዛ ነው አንተ የጠራነ። እሱን ጠርተ ነው ሌላ ችግር ምናምን ነው መፍጠር የሚሆነው እና በኖቤል ጉዳይ ነው ዛሬ የጠራነ።
እሺ መልካም። ግን ማለት ምን የፈጠረው ነገር አለ ነው አዲስ እኔ የማላውቀው?
ማለት ምንም የፈጠረው ነገር ኖሮ ምናምን አይደለም አቡሼ፣ ብዙ ነገር እንዳየነው ከሆነ አንተም እንዳየኸው ከሆነ ብዙ ነገር የመጣው ብዙ ነገር የተፈጠረው በኖቤል በኩል ነው አይደል? አንተ ማታውቃቸው ነገሮች ሁሉ አንተን አሳምኖ ብዙ ነገር እንዲፈጠር ያደረገ ሰው ነው አይደል?
አዎ፣ ግን የማላውቀው አዲስ የተፈጠረ ነገር የለም።
አዲስ ነገር አዲስ የተፈጠረ ነገር ኖሮ አይደለም።
እሺ መልካም፣ አስረዳኝ።
አንተ አምነህበት ነው አይደል ይቅርታ የጠየቀው ሁሉ ነገር ውሸት እንደሆነ የተፈጠረው ነገር ሁሉ ልጅም በመምጣቱ አብረሽ ልጅ አለው በመባሉ ምናምን የተፈጠረው ነገር ሙሉ ውሸት እንደሆነ አምነህበት ነው አይደል ይቅርታ የጠየቀው?
አዎ።
እና እሱም ቢያንስ ይቅርታ እንዲጠይቅ አንተ ለምን እንትን አትለውም? ማለት
ከዛ በፊት ግን አቤላ ማለት ነው ማለት አሁን ለምሳሌ የሆነ አሁን አንዳንድ ነገሮች ቤት ላይ ሊኖር ይችላል። እኛ ምንም ማናውቀው ነገር የለም። ቤት እነሱ ቤት አይደለንም ያለ ነው አይደለ? ብዙ ማናውቃቸው ነገሮች ይኖራሉ እና በዚህ ሰዓት ደግሞ አሁን ኖቤል ያለበትን የልብ ትርታውን ደግሞ ከኛ የበለጠ እሱ ጓደኛ ከኛ የበለጠ እሱ ወንድሙ ነው። ብዙ ነገሮችን አብረው ያሳልፋሉ፣ አብረው ብዙ ነገሮችን ያወራሉ፣ ብዙ ነገሮችንም አይተዋል። እና ቤት ውስጥ ያለውን ነገር ቢያንስ በተወሰነ መልኩ ምን አይነት situation ላይ እንዳለ እኛ አሁን አግኝተን እያወራን ነው ስላልሆነ አንተ ጋር ያለው ወይም እሱ ጋር ያለውን ስሜት ብትነግረን በጣም ደስ ይለናል። ማለት አሁን ይቅርታ ለማሳምንልን እንደዚህ ያድርግልን ብለን አንተን እንትን ከማለታችን በፊት ደግሞ ይሄ ነገር ዋናው እንትን ስለሆነ main point ኣችን ስለሆነ እሱ ጋር ያለውንም ስሜት በዛ ብትነግረን በጣም አሪፍ ነው። ገብቶሃል?
እሺ ምን መሰለህ፣ አሁን ባለፈውም አውርቼ ነበር አቤላ፣ እኔ በዚህ ብቻ አላቆምም ማለት ሁለቱን ለማስታረቅ ብዙ ርቀት እሄዳለሁ፣ ኖቤልንም ቢሆን አሳምኜ እንትን እለዋለሁ ብዬ ነበር ያኔ ይቅርታ ስጠይቅና ግን አልመቻለኝ ማለት ኖቤልን የማገኝበትን መንገድ አልተመቻቸም። ማታም አምሽቼ ነው የምገባው፣ ጠዋት በጠዋት ነው የምወጣው እንጂ ሳላስበው ቀርቼ ምናምን አይደለም። አሁን አንተ ላልከው ሀሳብ እኔም ሰሞኑ ምናምን ብዙም አላገኘሁትም።
ግን ደግሞ በጣም ንዴት ውስጥ እንዳለና በእሷ ምክንያት በጣም ንዴት ውስጥ እንዳለና በሄርሜላ ምክንያት በጣም ንዴት ውስጥ ስለነበረ የዛን time ብዙም ነገር አላወራሁትም በእርግጥ።
በሄርሜላ ምክንያት ማለት ነው።
ነገር ግን አሁን ላይ ማለት እሱን ማዋራቴ እሱ ይቅርታ መጠየቁ በጣም አስፈላጊ ሆኖ ከታያችሁ ለማውራት እሞክራለሁ።
ያው አስፈላጊ ነው። ምን እንደሆነ ታውቃለህ? ሩታ ወደ ቤት እንድትመለስ በጣም ትፈልጋለህ አይደል?
አዎ ማለት ያኔም ታውቃለህ እኮ አቤላ፣ ሩታና እሱ አብረው እንዳይሆኑ የያዛቸው የመጀመሪያው ነገር የመቅደስ ልጅና መቅደስ ነበሩ። So ያ ነገር ውሸት ከሆነ እኔ ሁለቱ አብረው ቢመለሱ በጣም ደስተኛ ነኝ።
እና እኛም እንዲመለሱ እንፈልጋለን። ሩታ ደግሞ ወደ ቤት እንድትመለስ ከፈለክ ማለት ሩታ አሁን ላይ ብዙ ቅር ያሰኛት ነገር ይኖራሉ በውስጧ። እሱን ነገር ትታ በሙሉ ልቧ እንድትመለስ ከፈለክ ኖቬልን አሳምነ አንተም አናግረሃት ሁለታችሁ ሆናችሁ ያው ብዙ ነገር የተበላሸው በኖቬል በኩል
ኖቬል ቅር እያለው ደግሞ እሷም የሆነ ወደ ቤት የመግባት ፍላጎቷ በጣም ዝቅ እያለ ነው የሚመጣ። ሰው ቤተሰብ ተጣልቶብህ አንተ ወደ እንትን አትገባም አይደለ? ለእሷ ብሎ ነው ብዙ ነገሮችን እሱም እያደረገ ያለው። ያ ነገር ደግሞ ስሜቱ እሷን ከአብርሽ ጋር ያለውን ሰላም አውርደው ከዛም በኋላ ሩታንም ደግሞ በቃ ሁሉም እኮ አሁን ሰላም ሆኗል፣ ብዙ ነገሮች ተስተካክሏል እና ወደ ቤትሽ ግቢ ብለን ማለት ደግሞ opportunity በጣም ሰፊ እድል ስላለ አሁን አንተ ደግሞ ብዙ ነገሮች እድል አለ። እሱን አሁን የማግባባት ምናምን ስራ አቤል እንዳለው በጣም ካንተ ይጠበቃል።
እና በእኛ በኩል ከሆነ ሌላ ነገር ነው የሚፈጠረው። አቡሼ ማለት እሱን ጠርተን እንደዚህ እንደዚህ ሁሉ ነገር ሰላም ሆኗል አይሆንም። እና ታውቃለህ ሌላ ነገር ነው የሚፈጠረው። እና ደግሞ በዚሁ አጋጣሚ ልነግር የምፈልገው ነገር እኛም ስሜታዊ ሆነን ብዙ ነገር አድርገናል። ጥፋት የለብንም አንልም። የሰው ልጅ ሁሉም ሰው ጥፋት አለበት። እናንተ ላይም አጥፍተናል። ምክንያቱም ትልቅ የተከበረ ቤት ሄደን እስከ መደባደብ ደርሰናል። እና እሱንም በጣም በጣም ይቅርታ፣ ማይሆን ነገር ነው ያደረግነው። ተገቢ ነገር አይደለም ያደረግነው። እኛ ፍጹም ሆነን አይደለም እና እልህኛ ሆነን ስሜታዊ ሆነን አድርገናል ያንን ነገር። መደባደብ አልነበረብንም። ቤታችሁ መተን ሌላ ችግር መፍጠር አልነበረብንም እና ለሱ በጣም ይቅርታ። አሁን ከአንተ የምንፈልገው ምንድነው አቡሼ፣ ኖቬልን አሳምነ ቢያንስ ሁሉ ነገር እሱንም ሸውደውት ሊሆን ይችላል ማለት አናውቅም። ለወንድም ማለት ለእህት የሚደረግ ነገር ነው ያደረገው። ግን ደግሞ ከልክ በላይ ሲሆን የማይሆን መረጃ ሰብስቦ ሰብስቦ ሌላ ነገር ውስጥ ከመክተት የትኛውም ነገር ቀስ እያለ አጣርቶ ነገሮች ማስተካከል ይሻል ነበር።
እኔ አሁን ኖቤል ወንድሜ እንደመሆኑ ይሄ ነገር ማለት የተሳሳተ ነገር እሱ ይዞ ይመጣል ማለት ይሄ ዘበት ፍጹም የማይሆን ነገር ነው። ነገር ግን እሱም ጋር የተሳሳተ መረጃ ደርሶት ሊሆን ይችላል እንጂ አውቆ አሳስቶ የሁለቱን ትዳር ለማፍረስ ምናምን ምንም የሞከረው ነገር እንደሌለ ፍጹም እርግጠኛ ነኝ እኔ።
አዎ በቃ።
ነገር ግን ይቅርታ የመጠየቁን ነገር እርግጠኛ ልሆንልህ አልችልም። አቤል ማለት እኔ አሁን እንደ ራሴ ሲሆን እርግጠኛ ሆንልሃለሁ፣ ችግር የለውም ከእንትንም አንፃር ግን እሱን አሁን የትኛውንም ርቀት ለመሄድ ዝግጁ ነኝ ማለት በደንብ ለማሳመን እሞክራለሁ ምናምን፣ ግን ደግሞ ይቅርታ ይጠይቃል ብዬ አላስብም አሁን ካለበት ሁኔታ አንፃር።
ማለት ካለበት አንፃር ስትለኝ ምንድን ነው ያለበት?
ያው ያለበት አንፃር ምን መሰለ፣ አሁን ለምሳሌ እኔ ባለፈው አውርቼ ነበር ሩታና አብርሃም አብረው እንዲሆኑ ምናምን ብዬ አውርቼ አናግሬህ ነበር። ሁለቱ አንድ ላይ ሆነው ወደ መጀመሪያ ነገር ቢመለሱ ኖሮ ለሱም በጣም ቀላል ነበር። አይሆንም ቢል ራሱ እኔ ታላቅ ወንድሙ ነው፣ እኔን ይሰማኛል፣ ተረዳኛ፣ እናገረዋለሁ። ተቆጥቼውም ቢሆን በቁጣም ቢሆን ይቅርታ ይጠይቃል። Moment ኡ ይፈቅድለታል ይቅርታ ለመጠየቅ። ነገር ግን አሁን ላይ ሁለቱ አብረው አይደሉም። ሰሞኑም ደግሞ ቪዲዮ እያየው ነበር። አብርሃምም ከሀገር ለወጣ ነው እያለ ነበር። በዛ ላይ የሆነች ልጅ መታ ነበር። በቃ እነዚህ ነገራቶች ተደራርቦ እሱ ላይ ካለበት ጸባይ ጋር ተደምሮ በጣም በቃ የማይሆን ሁኔታ ውስጥ ነው የከተቱት።
ልክ ነህ። ማለት ሌላ ስሜት እቺ ሄርሜላ በተባለችው ሌላ ስሜት ይፈጥራል ማንኛውም ሰው ላይ።
አዎ።
እንኳን እዚህ የቅርብ ሰው የሩታ ወንድም ሆኖ የአብርሽ ሚስት ሩታ ወንድም ሆኖ ይቅርና ሌላ ስሜት ሊፈጥርና ለተመልካችም ሌላ ስሜት ይፈጥራል። ግን ደግሞ ሌላ ነገር እንደሌለ የምታውቀው ሩታም ሄርሜላም ታርቀዋል። አሁን ሰላም ነው፣ ምንም እንደሌለ አረጋግጣላታለች። ገብቶሃል አቡሽ? ሌላ ነገር ይፈጥራል ወይ ደግሞ ሌላ ሀሳብ ይፈጥርበታል ብለህ የምታስብ ከሆነ ይኸው ሄርሜላና ሩታ ራሱ ምንም እንደሌለ ሆኖ አንድ ላይ ሆነዋል፣ ታርቀዋል፣ ሰላም ፈጥረዋል፣ ምንም እንደሌላቸው። እና ሄርሜላ ራሱ አሁን ላይ የምትፈልገው ምንድነው? አብርሽ ወደ ቤት መመለሱን ነው። ለሩታ ራሱ እያስረዳቻት ያለበት time ነው። አሁን ምንድነው የሚቀረን? በአንተ በኩል ነገርች ተስተካክሏል፣ ግን ደግሞ የሚቀረን የኖቤል ነው። ገብቷል። በኖቤል በኩል ነው እኛ ብናናግረው ሌላ ነገር ሊፈጠር ይችላል ብያለሁ። ቢያንስ አንተ ወንድሙ ነህ፣ ይሰማሃል፣ እያግባባ በአንዴ ይሆናል ማለት አይደለም። ቢያንስ እንዲያምንበት ሁሉ ነገር የተፈጠረው ሰውም ሸውደት ከሆነ ሌላ መረጃ አምጥተውለት ከሆነ እስካሁን የተፈጠረው ነገር ሌላ መረጃ አምጥተውለት ሸውደውት ምናምን በቃ ሌላ ነገር ውስጥ ከተውትም ከሆነ ቢያንስ ከሱ ነገር ይመለስ፣ በቃ ይንቃ ይሄ ልጅ ማለት። አንተ አሁን እንደነቃው ብዙ ነገር ተባልክ። አሁን መጀመሪያ እንደተነገረ ብዙ አርደኛ ነበር አይደል? ለስሜታዊ ሆነ ነበር። ለምን እህቴ ላይ እንደዚህ ይፈጠራል ብለህ
ማንኛውም ሰው ስሜታዊ የሚሆንበት ነገር ነው
ያ እና በጊዜ ነው የሚሆነው፣ በአንዴ ይሆናል ሳይሆን ነገሮችን ለማስረዳት ሞክር። ይቅርታ እንዲጠይቅ ሩታም በሙሉ ልቧ ወደ ቤት እንድትመለስ ይሄ ነገር የተፈጠረው ውሸት ነበረ፣ እኔን ከባሌ ጋር ለማጣላት ነበረ ብላ በሙሉ ልቧ ወደ ቤት እንድትመለስ እና ያንተ ትብብር ያስፈልገናል። እኔ ተባብሬ ያለው ማለት ስለተባበርከኝ በትብብር መልስልኝ ማለት ሳይሆን ገብቷል።
ልክ ነው።
እንደዛ ሳይሆን እና አንተም ነገሮች እንዲስተካከሉ ስለምፈልግ ነው። እህት ነች
እንድትረዳን ማለት ነው። በዛው እንድትረዳን እኛ ምንድነው በአንዴ ታረቅ ወይ በአንዴ ደግሞ ይቅርታ ጠይቅ በአንዴ እንደዚህ አድርግ ማለት ሳይሆን በቃ በቀስ በቀስ አለ አይደል? አሁን ለምሳሌ ማታ ስትገባ እንቅልፉን ተኝቶ ካልሆነ ምናምን ነገር ከዚህ ዝም ብለህ የሆነ ነገሮች ነው አንተ የገቡን ነገሮች ብዙ ነገር ገብቷል ብዬ አስባለሁ። እነዛ ቀስ እያልክ ማስረዳት ከዛ እያስረዳ እያስረዳ በሁለት በሶስት ቀን ይሄ ልጅ ሊመለስ ይችላል። ገባ አይደለ? እንደዛ ነው አሁን ያልኩ እያለ።
እሺ በቃ ካላችሁ ያው ማለት ካላችሁም ብቻ አይደለም ሁለቱ ለመመለስ እሱ አስፈላጊ ከሆነ የቻልኩትን እጠራለሁ። ይቅርታ መጠየቅ አይደለም ከዛም አልፎ ሁለቱን አንድ ላይ የማድረግ እንትን ሁላ እንዲፈጥር ላደርገው እችላለሁ። ነገር ግን እነሱን አንድ ላይ የማይመልሳቸው ከሆነ አብርሃም ደግሞ አሁን ላይ ወደ ውጭ ሀገር እሄዳለሁ እያለ ነበርና ያንን ሀሳቡን የማያስተዋው ከሆነ እሱ ይቅርታ መጠየቅ እሱም እሺ ብሎ አይመጣልኝም፣ እኔም ደግሞ ድካም ነው ትርፍ።
ምን መሰለ አቡሼ፣ አንተ እውነቱን ተረዳህ። እውነት እንዳልሆነ እያወቀ ደግሞ እሱን ላለመሸነፍ ይሄንን ነገር ካረገ ይጸጽቷል። እህቱ ማለት እህቱ ላይ ያደረገው ነገር አስበዋል። እስከ መፋታት ልጅ ያለው እስከ ማባል ድረስ ነው የተደራረሰው። ለሱ ራሱ እኛ እንደውም በዚህ አጋጣሚ ተጠቅሞ ነገሮችን ማስተካከል ቀሏል። በእኛ በኩል ራሱ ይቅርታ ይጠይቅ ብዙ ነገር ተፈጥሯል ማለቱ ራሱ እና ለአብርሃም ማለት ከአብርሃም ጋር ሰላም ያው ማለት ቤተሰብ ማለት እኮ ነው። ገብቷል። የሩታ ወንድም ማለት የአብርሽን ቤተሰብ ማለት ነው።
ልክ ነው።
የሁላችንም ቤተሰብ እስከሆነ ድረስ ጓደኛሞች መሆን እንችላለን። ብዙ life ማሳለፍ እንችላለን። ነገሮች ተስተካክሎ እንደዚህ የሚመጣ ነገር ከዚህ በኋላ ብዙ life ይጠብቃችኋል አይደል? እነዚህ ሰዎች እኛም ብዙ life ይጠብቀናል። ከእንደዚህ አይነት ነገር እኛም እንማርበታለን። ማለት የተለያዩ ወሬዎች እርግጠኛ ሳንሆን ሌላ ነገርም ከመፍጠር ወደ ኋላ እንላለን። ገብቷል። ነገሮችን ረጋ ብለን ማሰብ እንጀምራለን። ቢያንስ ይሄንን ነገር እንዲስተካከል ስለምፈልግ አብርሽም ሳይሄድ ይቅርታ ቢጠይቀው ትልቅ ነው። አብርሽም ቢያንስ ልቡ ራርቶ ቶሎ እንዲመለስ ይሆናል፣ ትልቅ ነገር ይሆናል። ነገሮች የተበላሻሹት ያው በእሱ በኩል ነው በአብዛኛው እንዳየኸው ከሆነ እሱ በሚያመጣቸው ልጅ አለው ሚስት አለው ብዙ ነገር ከተባለ በኋላ
ያው በሱ ነው ማለት አይቻልም።
ያው ማለት ስለ አሁን እኛ በምናደርገው እኛ በምናውቀው ነው። ገብቷል። እሱም ሌላ ሰው እኔ እኮ ነግሬሃለሁ፣ ሌላ ሰው ሊለው ይችላል። አሁን ላንተ ሌላ ሰው ነገሩን አሳምኖ አንተ እኛ ላይ ሌላ ነገር እንደፈጠርከው እሱም ሌላ ሰው እንደዚህ ብሎት ሊሆን ይችላል። ቢያንስ አሳምኖት ሊሆን ይችላል። ገብቷል።
መክሮት ሰው ደግሞ አንዳንድ ሰው ደግሞ መጥፎ መጥፎ ነገር ብቻ እየለቃቀመ የሆነ ነገር በሆነ ነገር ይለቁ ከጓደኞቹም ጋር ከምኑም ጋር ሲያወራ መጥፎ መጥፎ ነገር ብቻ አይምሮ ላይ እንዲገባ ያደርጉትና ማለት ነው። ምንም በቃ ቀና ሀሳብ ምናምን እንዳይኖር ያደርጉታል። ገባ? እዛ ነው።
እና አቡሽ ስለምቀለን ነው ዛሬ ጠራን። እባክህ ይሄን ነገር ተስተካክሎ ቢያንስ አብርሽም እኔ ምንም አላረኩም ንጹህ ነኝ ብሎ ወደ ቤቱ ከሩታ ጋር በሰላም እንዲያሳልፍ ወደፊት ቢያንስ አሁን ነገሮች ማስተካከል አይቀልም።
እንደዛ ከሆነ ልክ ነህ። በቃ ችግር የለውም። እኔ ማድረግ ያለብኝን ያኔም ነግሬሃለሁ እኮ መሄድ ያለብኝን መንገድ እሄዳለሁ ስላልኩ ያው አንተ ባትለኝም ግዴታዬ ነው። ስለዚህ በቻልኩት አቅም እሞክራለሁ አንድ ላይ ለማድረግ ማለት ይቅርታ እንዲጠይቅም አረጋለሁ ብዬ አስባለሁ። አብርሃም የሚሄድበትን ቀን ማወቅ መቻል አለብኝ። ማለት አብርሃም አሁን ውጭ ሀገር እሄዳለሁ እያለ ነው አይደል? ያህንን ቀን ማወቅ መቻል አለብኝ። ምክንያቱም ሮቤልም መጥቶ ይቅርታ እንዲጠይቀው ከዛ በፊት ምናልባት ደግሞ ልቡም ተመልሶ አብርሃም ይሄ የመሄዱን ሀሳብ ከተወው ምናምን ቀደም ብዬ ሮቤልን አሳምኘው እውነቱን ተረድቶ መጥቶ ይቅርታ እንዲጠይቀው ለማድረግ እሱ የሚሄድበትን ቀን የግድ ማወቅ አለብኝ።
አይ የሚሄደው በዚህ ትንሽ ቀን ውስጥ ነው። ግን ደግሞ
ማለት ቀኑን አታውቀውም።
እሱም ለእኛም እንትን ብሎ አልነገረንም።
አልነገራችሁም?
ማለት ሌላ ነገር የምንፈጥርበት ይመስሏል ወይ የምናራዝምበት ወይ ሌላ ነገር በቃ የሆነ ነገር የምንደብቅበት ይመስሏል። ልናጓጉለው ስለማይፈልግ እና ቀኑን አላወቅኩም። በእርግጥ ግን ደግሞ በዚህ ቀናት ውስጥ መጥቶ ይቅርታ የሚጠይቅ ከሆነ እናመቻቻለን። ልክ አንተ አሁን እንዳገናኘው ከአብርሽ ጋር ከሱም ጋር የምናገናኘው ይሆናል ማለት ነው። እኔ እናንተ ሆነን።
እሺ በቃ መልካም ይሁን። ግን አሁንም ደግሞ ባለፈውም ነግሬሃለሁ ያለውን ነገር ምናምን፣ አሁን ደግሞ በቃ ማለት መጣር አለብን ብዬ ነው የማስበው። የሮቤል ብቻ ድርሻ አይደለም በነገራችን ላይ ሮቤል ብቻ ይቅርታ ስለጠየቀ እሱ ይቀራል ማለት አይደለም። ካሰበበት በኩል ማለት ከዚህ በፊት ሩታ ላይ ያህ ነገር ሲደርስ እንትን እንዳልነው ሁሉ አሁንም ሩታን አይተሃታል፣ ገፍቷል፣ ሆዷ ልጅ መውለጃዋ ጊዜ ደርሷል። ስለዚህ ሁለቱም እውነታውን ተረድተው ሰላም ሆነው እንዲኖሩ የሁላችንም ጥረት ያስፈልጋል። ስለዚህ ይህንን ነገር እናንተም አስቡበት።
ችግር የለም። እኛ ሳናስብ ቀርተን አይደለም አቡሼ፣ የምሬ ነው። ብዙ ነገር ነው የምናስበው እና በዚህ ከተባበርከን በጣም በቃ ብዙ ነገር ይቀልልናል ብዙ ምክንያቱም አንተን ይሰማል
ደግሞ ያሳካዋል ብለን እናስባለን። ሰው ማሳመን ይችላልም በዛ ላይ።
ችግር የለውም። በቃ
በአንተ በኩል ነገሮች ስለሚቀል እና አቡሼ ይህንን ነገር ከተስተካከለ እኛ ጋር ምንም የሚቀር ነገር የለም። ሁሉ ነገር ሰላም ይሆናል ማለት ነው አይደል? እና ይህንን ነገር ካደረክልን እና በጣም እናመሰግናለን። አክብረንም ስለመጣ እሺ አቡሼ በቃ እንገናኛለን፣ እደውልልሃለሁ።
ችግር የለም ደውል።
እሺ። እና ቤተሰብ ያው ነገሮች ቅልል ነው ያለኝ የምር እንደዚህ ስለተናገርኩ ብዙ ነገር ነው ይቀለልን አይደል?
እኔ በጣም ደስ ብሎኛል።
እና አቡሽ ረጋ ያለ ሰው
ረጋ ያለ ሰው ነው። ይሰማሃል፣ ያዳምጣል፣ የምታወራውን ነገር ይሰማል። እሱ የሚፈልገውንም ነገር ይነግራል በተገቢ መልኩና ይህንም ነገር ደግሞ አሳክቶት እንደማየው ተስፋ አደርጋለሁ።
በእኛ ዙሪያ ባለው ጉዳይ የኖቤል ጉዳይ ነው የቀረው። ማለት በኖቤል በኩል ነበረ ብዙ ነገር እየከበደን የነበረው። አሁን አቡሽ ያስተካክለዋል ብለን እናስባለን። ከዛ ሁሉም ሰላም ይሆናል። የሚናደድም ይናደዳል። እኛ ሰላም ስንሆን ደስ የሚለውም በዛው ይደሰታል። እንግዲህ ነገሮች እኛም በቻልነው አቅም ለማቅለል እንሞክራለን። ሩታም ደግሞ እውነቱን ተረድታ በሙሉ ልቧ በሰላም ወደ ቤቷ እንደምትገባ ተስፋ አድርጋለሁ። ነገሮችን ለማስተካከል እንሞክራለን እና ስለነበረን ቆይታ እናመሰግናለን። ቻው።